የ2017 ዓ.ም የከተራ በዓል በእስራኤል ባህረ ዮርዳኖስ ተከበረ። ጥር በገባ በ10 ቀን በየዓመቱ የሚከበረው የከተራ በዓል በዘንድሮም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በተገኙበት በእስራኤል ባህረ ዮርዳኖስ በድምቀት ተከብሯል። በእስራኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማትና ስብከተ ወንጌል አስተባባሪነት በዓሉን ለማክበር ዝግጅቱ እያደረገ በመቆየቱ የተዘጋጀውን መርሃ ግብር ጥር 10 ቀን 2017 ዓ.ም ከቀኑ 5 ሰዓት በደብረ ገነት ቅድስት ኪዳነ ምሕረት መነሻ በማድረግ ወደ ባህረ ዮርዳኖስ ጉዞ ተደርጓል። በበዓሉ ላይ በኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዕንባቆም፣ የገዳሙ መጋቢ አባ ተክለ ሃይማኖት ኃይለ ማርያም፣ በእስራኤል የኢትዮጵያ አምባሳደር አቶ ተስፋዬ ጠየፍና ባልደረቦቻቸው፣ በእስራኤል ከሚገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት የመጡ አበ መነኮሳት እንደዚሁም ከመላ እስራኤል የመጡ ምዕመናን ተገኝተዋል። የከተራ በዓል ለማክበር ወደ ባህረ ዮርዳኖስ በማቅናት በዮርዳኖስ አጠገብ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ገዳም ዑደት የተደረገ ሲሆን በዓሉ ከአምናው ዘንድሮ በተሻለ ሁኔታ እንደተከበረ የገዳሙ ጸሐፊና የስብከተ ወንጌል ትምህርት ክፍል መልአከ ምሕረት አባ ስብሐትና የገዳሙ ሂሳብ ሹም መልአከ ሳይል አባ ገብረ ኪዳን ተናግረዋል።
በእስራኤል ሀገር ከመቼውም በላይ ጥምቀት በዓል ይከበራል። ከይቀደም ባለፉት 4 ዓመታት በኮሮናው ምክንያት በጦርነቱ ምክንያት እዚህ ያለው የበዓል ድባብ የቀዘቀዘ ነበረ። በዘንድሮ ዓመት በጣም በብዙ መቶ የሚቆጠር ሕዝብ ከመላው እስራኤል ከየከተሞቹ ተሰብስቦ ወደ ኢየሩሳሌም መጥቶ በኢየሩሳሌም ገዳማት ስብከተ ወንጌል አማካይነት የገዳማቱ ሊቀ ጳጳስ ብፁዕ አቡነ ዕንባቆም፣ የገዳማቱ መጋቢ ክቡር መጋቢ ተክለ ሃይማኖት ኃይለ ማርያም፣ እንዲሁም ደግሞ በእስራኤል የኢትዮጵያ አምባሳደር ክቡር ተስፋዬ ይታይህ በተገኙበት ብዙ ምዕመናን መነኮሳትና መነኮሳያት በተገኙበት በድምቀት እየተከበረ ነው ያለው።
ከዚህ ቀደም የነበሩ ጉዞዎች ጥምቀትን ለማክበር የተከፋፈለ ነበር። በማህበራት የራሳቸው ጉዞ አላቸው ይሄዱ ነበር። በዘንድሮ ጥምቀት ግን ስብከተ ወንጌሉ የሚተዳደርበት መተዳደሪያ ደንብ ወጥቶ በመላው እስራኤል የሚኖሩ ማህበራት ከ19 በላይ ማህበራት አሉ፣ ትልልቅ ማህበራት። እነርሱም አብረው ተካተውበት በስብከተ ወንጌሉ መመሪያ ሰጭነት አብረው በጋራ በዓሉን አክብረዋል። ልዩ የሚያደርገው ዘንድሮ ይሄ ነው።
ከቅድስት ሥላሴ ቤተክርስቲያን ዑደት በኋላ ወደ ዮርዳኖስ ወንዝ በመጓዝ በእስራኤል የኢትዮጵያ ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል በብፁዕ አቡነ ዕንባቆም መንፈሳዊ ስነ ስርዓት የተከናወነ ሲሆን በዓሉ ስናከብር ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ በመውደዱ የፈጸመውን ጥምቀት በተግባር ልንገልጠው ይገባል በማለት የበዓሉ ተሳታፊዎች ተናግረዋል።
ዛሬ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእግሮቹ በተባረከው ቦታ እግዚአብሔር መንፈስ ቅዱስ ከሰማያ ሰማያት ወርዶ በጌታችን ራስ ላይ በእርግብ አምሳል እንደተቀመጠ ያየንበት ቦታ፣ የመንፈስ ቅዱስን መገለጽ ያየንበት ቦታ፣ የእግዚአብሔር አንድነትና ሶስትነቱ የተገለጠበት ቦታ፣ ተሰውሮ የነበረ በኦሪት ጊዜ የነበረውን የመገለጽ ቦታ ስለሆነ ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ አንተ ካህኑ ለዓለም በከመ ስመቱ ለመልከ ጼዴቅ በማለት ይህንን የምስራች የሆነውን ቃል በማሰማት እግዚአብሔር መንፈስ ቅዱስ ባዘዘው መልኩ ደግሞ ጥምቀትን ሊያከናውን ችሏል። በባሪያው እጅ ተጠምቋል ማለት ነው። ጌታችን በባሪያው እጅ መጠመቁ ትህትናን፣ እኛ ደግሞ በዮሐንስ እጅ ይህን ጥምቀት ሲያደርግለት በማየታችን ምን ያህል የሰው ልጅ እንዳከበረው እንደወደደው የምናይበት ነው። ስለዚህ እንኳን ለበዓሉ አደረሳችሁ አደረሰን።
በመጨረሻም በአውደ ምሕረቱ ላይ ቃለ ምዕዳን ተሰጥቶ በመዘምራን ወረብና መዝሙር የበዓሉ ፍጻሜ ሆኗል።